ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe አድርጉኝ። በዚህ ሰሞን ቪዲዮ እየሰራሁ አይደለም። መዳሜ ፍቃድ ላይ ስለሆነች ቤት ውስጥ ናትና ቪዲዮ ለመስራት አልተመቸኝም። በዛ ምክንያት ደግሞ ቻናሌ በጣም ቅዝቅዝ ብሎብኛልና like እና subscribe አድርጉኝ። የስደት እህታችሁ ነኝ፣ አበረታቱኝ ማለት ነው እና ለምታበረታቱኝ በጣም አድርጌ አመሰግናቸዋለሁ። እንግዲህ ዛሬ ሀይሚዬና ብሩኬ መጥተዋል። በጣም ደስ ብሎኛል። ትናንትና ስለቀሩ ግን በጣም ደብሮኛል። ሀይሚዬ ደግሞ በቃ ይሄን prank ጀምረዋለች። በጣም ደንግጫለሁ እውነት ለመናገር ማለት ነው። ሀይሚና ብሩኬን አንድ ቀን አለማየት ማለት በጣም ከባድ ነው። በቃ እኛ ለምደናቸዋል፣ ወደናቸዋል። ግን ደግሞ አንዳንድ ጊዜ ደግሞ የግል ህይወትን ለማስተካከል ደግሞ እንደዚህ አይነት አጋጣሚ ያጋጥማል። ይሁን፣ ያሰባችሁት ይሳካላችሁ። እኛ የምንፈልገው የሀይሚንና የብሩኬን ስኬታቸውን ከፍታቸውን ስለሆነ የምንፈልገው። ሀይሚዬ ደግሞ ስራ ስላገኘች በጣም ደስ ብሎኛል። እግዚአብሔር መጨረሻችሁን ያሳምርላችሁ ነው ማለት የምንፈልገው። Prank ኡ ግን በጣም ከባድ ነው። ከመጀመሪያው እስከ መጨረሻው ድርቅ ያለ prank ነው። Prank ነው እስከምትል ድረስ ነበር ስጠብቅ የነበረው። ብሩኬ ደግሞ በዚህ አጋጣሚ በቃ ለወደደው ሰው ለማንኛውም ሰው የሚከፍለው መስዋዕትነት በጣም ይገርመኛል። እና በቃ ሁሉን ነገር ሀይሚዬ የሚያስደስታትን ነገር ነው አጠፋለሁ ሲል እኔ በጣም ነው ያሳዘነኝ እውነት ለመናገር። እና አንድ ቪዲዮ ለመስራት ምን ያህል ዋጋ እንደሚከፈል እንኳን እነሱ እኛ እንኳ እናውቀዋለን። እና በጣም ከባድ ነው እና ብዙ መስዋዕት የተከፈለበት ቪዲዮ እንደዚህ በቀላሉ አጥፋ ማለት በጣም ይከብዳል። ግን ደግሞ prank መሆኑ ደስ ብሎኛል። በዚህ ሰሞን ደግሞ በቲክቶክም በዩቱብም አንዳንድ ነገሮች ሳይ ነበረ፣ ግን ቪዲዮ ለመስራት አልተመቸኝም ነበረ። እሱም ምንድን ነው live ገብቶ ነበረ ብሩኬም እንደገና ደግሞ ቡታጀራን በሄደበት ሰዓት ትናንትና ቪዲዮ አለመጫናቸው አለመምጣታቸው ደግሞ ያንን ክፍተት ተጠቅማችሁ ደግሞ ሀይሚና ብሩኬን ለመለያየት የምትጥሩ ሰዎች አላችሁ። እግዚአብሔር ልቦና ይስጣችሁ ነው ማለት የምፈልገው። የእናንተ ባልሆነ ሰው የዚህን ያህል መንገድ መሄድ እኔ ተገቢ ነው ብዬ አላስብም። ያልተጻፈላችሁን የምታነቡ ሰዎች አላችሁ። በሰው ሕይወት እናንተ ፈራጅ እናንተ ተናጋሪ መሆን ተገቢ ነው ብዬ አላስብም። የብሩኬ ፍቅረኛ ውጭ ናት ያለችው፣ የሀይሚ ፍቅረኛ ለንደን ነው የት ሀገር ነው እያላችሁ በራሳችሁ መንገድ እንትን እያላችሁ ለምን ልጆቹን ትበጠብጧቸዋላችሁ? ሀይሚና ብሩኬ ሰላም ሲሆኑ አትፈልጉ ከሆነ የእውነት እኔ እንዴት እንደምታስቡ አላውቅም። ሀይሚ ቀለበት ያሰረችው በድብቅ ነው። ቆይ የጋብቻ ቀለበት ብቻ ነው እንዴ ጣት ቀለበት ላይ የሚደረገው? ቆይ እንደዚህ አይነት ብቻ ነው እንዴ የጋብቻ ቀለበት ያለው? ቆይ የጌጥ ቀለበት የለም እንዴ? እንደዛ አይነት የጋብቻ ቀለበት የሚመስል እኮ የጌጥም አለ። ብታስርስ እናንተ ምን አገባችሁ? ማን ይሰርላት? ምን ይታሰርላት? እናንተ ምን አገባችሁ? እናንተ ያገባችኋል። ብሩኬ ይሰርላት፣ ምን ይበል፣ እናንተ ምን አገባችሁ? ደግሞ በዚህም ዙሮ በዚህ ማለት ነው ሀይሚና ብሩኬ ፍቅረኛሞች ናቸው። ባልና ሚስት ናችሁ። ባልና ሚስት ናቸው። በቃ እነሱ የሚለያዩ ሰዎች አይደሉም። እዚህ ሚዲያ ላይ መጥቶ ብሩኬ አፈቅርሻለሁ ሀይሚ ስላላለ ነው አይደለም አይልም፣ ማለትም አይጠበቅበትም። ለምን ይላል? ያሉትንም እኮ እያየናቸው ነው አይደለ? አፈቅርሻለሁ ምንም ምንም ዋጋ የለውም እኮ እሱ በተግባር ነው የሚኖሩት፣ በወሬ ሳይሆን በተግባር ነው። የኔ ውድ ይላታል፣ የኔ ቆንጆ ይላታል። ከዚህ በላይ ብዙ መስዋዕት ይከፍልላታል። እሷም እንደዛው ብዙ መስዋዕት ትከፍልለታለች። ከዚህ በላይ ምን ያድርጉ? ግዴታ አፈቅርሻለሁ የሚል ቃል መውጣት አለበት። ግዴታ ቀለበት ማሰር አለበት። ኧረ ተው ግን፣ ኧረ ተው። የምታዩት ነገር ፍቅር አይደለም እንዴ? የሚያወሩት ነገር ፍቅር አይደለም እንዴ? የትኛው normal ጓደኛ ነው የዚህን ያህል መስዋዕትነት የሚከፍልላችሁ? እስኪ ንገሩኝ። እናንተ normal ጓደኛ፣ best ጓደኛ ያላችሁት ሰው ምን ያህል ነው የሀይሚና የብሩኬን መስዋዕትነት የሚከፍላል? እስኪ ንገሩኝ። የራሱን ህይወት ማስተካከል እየቻለ ስለ best friend ኡ የዚህን ያህል ይጨነቃል እንዴ? አይምሰላችሁ፣ አትሳሳቱ። እውነት ሀይሚና ብሩኬ ፍቅረኛሞች ናቸው፣ ባልና ሚስት ናቸው። ገና አራት ልጆች ይወልዳሉ፣ እንወልዳለን፣ እናረጃለን፣ ልጆቻችን ቪዲዮችንን ያዩታል ሲሉ አትሰሙም እንዴ? ቆይ እናንተ ከየት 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 አምጥታችሁ ውጭ ሀገር ውጭ ሀገር፣ ቆይ ውጭ ሀገር መኖር እንዲቀር እንዲ ማለት ብርቅ ነው እንዴ? በአሁኑ ሰዓት በነገራችን ላይ ውጭ ሀገር መኖር እኮ ብርቅ አይደለም። ድሮ ነበር ብርቁ። አሁን ላይ ግን ውጭ ሀገር ምንም ብርቅ አይደለም። ማንም ሰው ካለው ብድግ ብሎ መምጣት ይችላል። መጥቶ የሆነ ነገር አስተካክሎ መኖር ይችላል። እና እባካችሁ በሰው ህይወት ውስጥ ገብታችሁ የሰው ህይወት አትበጥብጡ። ሀይሚና ብሩኬን ተዋቸው፣ ይኑሩበት፣ ይኑሩበት፣ ማርያምን ይኑሩበት። ወዳጅ መስላችሁ ልጆቹን የሆነ ነገር እንትን አትበሏቸው። በቃ ማለት እስኪ በራሳቸው እንትን ይኑሩ። ምንም ከሰው የሚደርሱ ልጆች አይደሉም። በጣም ቅን ናቸው። በጣም የዋህ ልጆች ናቸው። ከሰው አይደርሱም። እና እባካችሁ አንዳንድ ሰዎች ስትወዱ የሰው ልጅ እስከ ማንነቱ ውደዱ። ብሩኬን ከወደዳችሁ ሀይሚንም እንደዛው እሱ የወደደውን ውደዱለት። ሀይሚን የምትወዱ ደግሞ ብሩኬን እንደዛው ማለት ነው። ስለዚህ እንደዛ ነው እንጂ የሚደረገው። እባካችሁ በተዋደደ ሰው መካከል አትግቡ ማለት እፈልጋለሁ። ሰላማችሁ ብዝት ይበል። Subscribe ግን አድርጉ ቤተሰብ እባካችሁ።